ሰላም ጤና ይስጥልኝ ክቡራትና ክቡራን የ Health Education channel ቤተሰቦች፣ እንደምን አላችሁ? እኔ ያለው እግዚአብሔር ይመስገን ደህና ነኝ። ዶክተር ዮሐንስ እባላለሁኝ። በዚህ ቻናል ላይ እጅግ በጣም ጠቃሚና ዘርፈ ብዙ የጤና መረጃን ወደ እናንተ ወደ ተመልካቾቼ እያደረስኩኝ ይገኛለሁ ማለት ነው። ሀሳብ አስተያየታችሁ አይለየኝ እላለሁ። ማንኛውንም ጥያቄ ከታች በ comment ላይ ማስፈር ወይም ደግሞ ማስቀመጥ የምትችሉ ይሆናል ማለት ነው። እንግዲህ ክቡራትና ክቡራን ተመልካቾቼ፣ በዛሬው የጤና መረጃችን ላይ የምናየው እንግዲህ ተፈጥሯዊ በሆነ መልኩ ለጸጉር እድገት የሚጠቅሙ ጠቃሚ ምግቦችን በስፋት እንመለከታለን ማለት ነው። በርካታ ሴቶች እንግዲህ የጸጉር እድገት በከፍተኛ ሁኔታ ያሳስባችኋል ማለት ነው። የተለያዩ እንግዲህ የጸጉር ቅባቶችን እንዲሁም ደግሞ አንዳንድ ንጥረ ነገሮችን ትጠቀማላችሁ ማለት ነው ለጸጉር እድገት። ነገር ግን እነዛን ንጥረ ነገሮች ከመጠቀም ይልቅ በምግብ የምናገኝበትን ዛሬ በርካታ 14 ምግቦችን በስፋት ይዤላችሁ እመጣለሁ ማለት ነው። እነዚህ ምግቦች ለጸጉር እድገት እጅግ በጣም የሚጠቅሙ የምግብ አይነቶች ናቸው ማለት ነው። እንግዲህ ክቡራትና ክቡራን ተመልካቾች፣ ለዚህ ቻናል አዲስ ከሆናችሁ ሁላችሁም ይህን channel subscribe ማድረጋችሁን እንዳትረሱ እላለሁ። እንዲሁም ደግሞ ይህን ቪዲዮ like በማድረግ ይህ ጠቃሚ መረጃ ስለሆነ ለበርካቶች እንዲደርስ እንግዲህ ማድረግ ይጠበቅባችኋል ማለት ነው። እስከ ፍጻሜው አብራችሁን ቆዩ። ድንቅ የጤና መረጃን የምታገኙ ይሆናል ማለት ነው። ብዙ ሰዎች እንግዲህ ጠንካራ እና ጤናማ ጸጉር ይፈልጋሉ። ጸጉሮ በወር ወደ 0.5 ኢንች ወይም ደግሞ 1.25 ሴንቲሜትር እና በአመት እስከ 6 ኢንች ወይም ደግሞ 15 ሴንቲሜትር ያድጋል። ጸጉር ምን ያክል በፍጥነት እንደሚያድግ በእድሜ፣ በጤና፣ በዘረመልና በአመጋገብ ላይ የተመሰረተ ነው። ምንም እንኳን እንደ እድሜና genetic ያሉ ሁኔታዎችን መቀየር ባይችሉም አመጋገብን እርስዎ የሚቆጣጠሩት አንድ ነገር ነው ማለት ነው። ትክክለኛ ንጥረ ነገር የሌላቸው ምግቦችን መመገብ የጸጉር መርገፍን ያስከትላል። በሌላ በኩል የተመጣጠነ ምግብ መመገብ የጸጉርን እድገት ያፋጥናል ማለት ነው። የጸጉር እድገትን የሚያግዙ በርካታ ምግቦች አሉ ማለት ነው። እነዚህም አንደኛ እንቁላል መመገብ ነው። እንቁላል የጸጉር እድገትን የሚያበረታቱ ሁለት ንጥረ ነገሮችን ይዟል ማለት ነው። የፕሮቲንና የባዮቲን ምንጭ ነው። በቂ ፕሮቲን መመገብ ለጸጉር እድገት አስፈላጊ ነው። ምክንያቱም የጸጉር ስሮች በአብዛኛው ከፕሮቲን የተሰሩ ናቸው። በአመጋገብ ውስጥ የፕሮቲን እጥረት የጸጉር መርገፍን ያስከትላል። ባዮቲን ኬራቲን የተባለ የጸጉር ፕሮቲንን ለማምረት በጣም አስፈላጊ ነው። ለዚህም ነው የባዮቲን ተጨማሪዎች ለጸጉር እድገት ብዙ ጊዜ ለገበያ የሚቀርቡት ማለት ነው። ባዮቲንን በብዛት መጠቀም የባዮቲን እጥረት ባለባቸው ሰዎች ላይ የጸጉር እድገትን ለማሻሻል ይረዳል። ይሁን እንጂ የተመጣጠነ ምግብን ከተጠቀሙ የባዮቲን እጥረት ያልተለመዱ ናቸው። እንቁላሎች የዚንክ፣ የሴሊኒየም እናም ሌሎች ለጸጉር ጠቃሚ ንጥረ ነገሮች ትልቅ ምንጭ ናቸው። ይህ ለተሻለ የጸጉር ጤንነት ከሚመገቡት ምርጥ ምግቦች አንዱ ያደርጋቸዋል ማለት ነው። ሁለተኛው የምግብ አይነት ደግሞ የቤሪ ፍሬዎች እንላቸዋለን። የቤሪ ፍሬዎች የጸጉር እድገትን በሚያበረታቱ ጠቃሚ ውህዶችና ቫይታሚኖች የበለጸጉ ናቸው። ይህ ቫይታሚን ሲን ያጠቃልላል። እሱም ጠንካራ የጸረ ሙቀት ፈሳሽ ባህሪያት አለው ማለት ነው። Antioxidants ን free radical ከሚባሉ ጎጂ ሞለኪውሎች ከሚደርሰው ጉዳት የጸጉር ከረጢቶችን ለመከላከል ይረዳል። እነዚህ ሞለኪውሎች በተፈጥሯቸው በሰውነትና በአካባቢው ላይ ይገኛሉ። እንዲሁም ሰውነት ቫይታሚን ሲን በመጠቀም collagen ን ለማምረት ጸጉርን ለማጠናከር የሚረዳውን ጸጉር እንዳይሰባበር ይረዳል ማለት ነው። ከዚህም በላይ ቫይታሚን ሲ ሰውነት ብረትን ከምግብ ውስጥ እንዲወስድ ይረዳል። ዝቅተኛ የብረት መጠን የደም ማነስን ሊያስከትል ይችላል። ይህም ከጸጉር መጥፋት ጋር የተያያዘ ነው ማለት ነው። ሶስተኛው ደግሞ spinach ወይም ደግሞ ቆስጣ ይባላል ማለት ነው። Spinach እንግዲህ እንደ ተፈጥሮ folate፣ ብረት እና ቫይታሚን ኤ እና ሲ ባሉ ጠቃሚ ንጥረ ነገሮች የበለጸገ ጤናማ አረንጓዴ አትክልት ሲሆን ሁሉም የጸጉር እድገትን ሊያበረታቱ ይችላሉ ማለት ነው። ቫይታሚን ኤ የቆዳ እጢዎች ስብን ለማምረት ይረዳል። ይህ ቅባታማ ንጥረ ነገር የጸጉርን ጤንነት ለመጠበቅ የራስ ቅሉን ለማራስ ይረዳል ማለት ነው። Spinach ለጸጉር እድገት አስፈላጊ የሆነው ከእጽዋት ላይ የተመሰረተ ትልቅ የብረት ምንጭ ነው። ብረት ቀይ የደም ሴሎች በሰውነት ውስጥ ኦክሲጅንን እንዲሸከሙና ሜታቦሊዝምን እንዲያሳድጉና እድገትንና ጥገናን ለማገዝ ይረዳል ማለት ነው። ብረት ስል ግን ግሬታ እንዳይገባችሁ፣ ብረት ማለት iron ማለት ነው። አራተኛ ወፍራም አሳ መመገብ ነው። እንደ salmon ያሉ የሰባ አሶች የፀጉርን እድገት ከሚያበረታቱ ንጥረ ነገሮች አሏቸው ማለት ነው። ከፀጉር እድገት ጋር የተቆራኙ ኦሜጋ 3 fatty acid ምንጮች ምርጥ ናቸው። ኦሜጋ 3 እና ኦሜጋ 6 fatty acid እንዲሁም ጸረ antioxidants ን የያዙ ማሟያዎችን መውሰድ የፀጉር መርገፍንና የፀጉር እፍጋትን ይቀንሳል ማለት ነው። ወፍራም አሳ ጠንካራና ጤናማ ፀጉርን ለማዳበር የሚረዱ ንጥረ ነገሮች የፕሮቲን፣ ሴሊኒየም፣ ቫይታሚን D3 እና ቢ ቪታሚኖች ምንጭ ነው ማለት ነው። አምስተኛው ደግሞ ጣፋጭ ድንች ወይም ደግሞ sweet potatoes ይባላሉ ማለት ነው። ያው ጣፋጭ ድንች ማለት ስኳር ድንች እንደማለት ነው። ስኳር ድንች ትልቅ የ beta carotene ምንጭ ነው። ሰውነት ይህን ውህድ ወደ ቫይታሚን ኤ ይለውጠዋል። ይህም ከፀጉር ጤንነት ጋር የተያያዘ ነው። መካከለኛ ስኳር ድንች 114 ግራም ገደማ ዕለታዊ የቫይታሚን ኤ ፍላጎትን ከ4 እጥፍ በላይ ለማቅረብ የሚያስችል በቂ beta carotene ን ይዟል ማለት ነው። ቫይታሚን ኤ የፀጉር እድገትን ፍጥነት ያፋጥናል እናም ወፍራም የፀጉር እድገት እንዲኖራችሁ ይረዳችኋል ማለት ነው። ስድስተኛ አቮካዶ መመገብ ነው። አቮካዶ ጣፋጭ፣ ገንቢና ጥሩ የስብ ምንጭ ነው። በተጨማሪም የፀጉር እድገትን የሚያበረታታ የቫይታሚን ኢ በጣም ጥሩ ምንጭ ናቸው። እንደ መካከለኛ አቮካዶ ወደ 200 ግራም ከዕለታዊ የቫይታሚን ኢ ፍላጎቶቹ 21%ቱን ያቀርብላችኋል ማለት ነው። ቫይታሚን ኢ እንደ ራስ ቆዳ ያሉ የቆዳ አካባቢዎችን ከኦክሳይድ ውጥረትና ጉዳት ይከላከላል። አቮካዶ በጣም አስፈላጊ የሰባ አሲዶች ምንጭ ነው። እነዚህ ቅባቶች በሰውነት ሊመረቱ አይችሉም፣ ነገር ግን የሴሎቹ አስፈላጊ የግንባታ ብሎኮች ናቸው ማለት ነው። ሰባተኛው ደግሞ ለውዝ ነው። የለውዝ ፍሬዎች ጣፋጭ፣ ምቹ እና የፀጉር እድገትን የሚያበረታቱ የተለያዩ ንጥረ ነገሮችን ይይዛሉ። ለውዝ ብዙ አይነት ቪታሚኖች፣ ዚንክ እና አስፈላጊ ቅባት አሲዶችን ይሰጣሉ። የእነዚህ ንጥረ ነገሮች እጥረት የፀጉር መርገፍን ያስከትላል። የለውዝ ዝርያ ከፀጉር እድገት በተጨማሪ ለተለያዩ የጤና ጥቅማ ጥቅሞች ይውላል። ይህም እብጠትን መቀነስና ለልብ በሽታ ተጋላጭነትን ይቀንሳል ማለት ነው። ስምንተኛው ደግሞ ተልባ ዘሮች ናቸው። ተልባ ዘሮች በአንጻራዊ ሁኔታ ጥቂት ካሎሪዎች ያላቸውን ከፍተኛ መጠን ያለው ንጥረ ነገርን ይሰጣችኋል ማለት ነው። ብዙዎች እነዚህ ንጥረ ነገሮች የፀጉርን እድገት ሊያበረታቱ ይችላሉ። እነዚህም ቫይታሚን ኢ፣ ዚንክ እና ሴሊኒየምን ያካትታሉ ማለት ነው። ዘጠነኛው ደግሞ ጣፋጭ pepper ወይም ደግሞ ጣፋጭ የሆኑ በርበሬዎችን መመገብ ነው ማለት ነው። ጣፋጭ በርበሬ ለፀጉር እድገት ጠቃሚ የሆነ የቫይታሚን ሲ ምንጭ ነው። ቫይታሚን ሲ collagen ን ለማምረት ይረዳል። ይህም የፀጉር ሽፋን ለማጠናከር ይረዳል ማለት ነው። እንዲሁም የፀጉር ዘንጎችን ከኦክሳይድ ጭንቀት የሚከላከል ጠንካራ ጸረ ንጥረ ነገር ነው ማለት ነው። 10ኛ ደግሞ oyster ነው። Oyster የዚንክ ምርጥ የምግብ ምንጮች አንዱ ነው። ዚንክ የፀጉር እድገትንና ጥገናን ለመደገፍ የሚረዳ ማዕድን ነው። ጥናቶች እንደሚያሳዩትም የዚንክ ማሟያ መውሰድ በዚንክ እጥረት ምክንያት የሚመጣ የፀጉር መርገፍ የሚያስከትለውን ውጤት ሊመልስ ይችላል ማለት ነው። ይሁን እንጂ ከመጠን በላይ ዚንክ መውሰድ የፀጉር መርገፍንም ሊያበረታታ ይችላል። ለዚህም ነው ዚንክን እንደ oyster ካሉ ምግቦች ማግኘት ተጨማሪ ምግቦችን ከመውሰድ የተሻለ ሊሆን ይችላል ማለት ነው። ምክንያቱም ምግቦች ዚንክን በትንሽ መጠን ግን ጤናማ በሆነ መጠን ይሰጣሉ ማለት ነው። 11ኛ ደግሞ shrimp ነው። Shrimp የፀጉር እድገትን የማጎልበት አቅም ባላቸው ብዙ ንጥረ ነገሮች የበለጸጉ ታዋቂ shellfish ኦች ናቸው። ለምሳሌ shrimp በጣም ጥሩ የፕሮቲን፣ የቢ ቪታሚኖች፣ የዚንክ፣ የብረትና የቫይታሚን ዲ ምንጭ ነው። በጣም ዝቅተኛ ስብ ቢሆንም shrimp አነስተኛ መጠን ያለው ኦሜጋ 3 fatty acid ን ያቀርብላችኋል ማለት ነው። በኦሜጋ 3 fatty acid የበለጸጉ ምግቦች ከፀጉር እድገት ጋር ተያይዘዋል ማለት ነው። 12ኛ ደግሞ ባቄላ ነው።
ባቄላ ለፀጉር እድገት አስፈላጊ የሆነው በእጽዋት ላይ የተመሰረተ ታላቅ የፕሮቲን ምንጭ ነው። እንደ oyster ሁሉ ባሉ ባቄላ የዚንክ ጥሩ ምንጭ ሲሆን ይህም የፀጉር እድገትንና የመጠገን ዑደትን ይረዳቸዋል ማለት ነው። 13ኛው የምግብ አይነት ደግሞ አኩሪ አተር መመገብ ነው። ጥናቶች እንደሚያሳዩት እንግዲህ በአኩሪ አተር ውስጥ ያሉ ውህዶች የፀጉር እድገትን ሊያበረታቱ ይችላሉ። ከነዚህ ውህዶች አንዱ በአኩሪ አተር ውስጥ በብዛት የሚገኘው spermidine ነው ማለት ነው። 14ኛው የምግብ አይነት ደግሞ ስጋ ነው። ስጋ በብዙ ሰዎች አመጋገብ ውስጥ ዋና አካል ሲሆን ለፀጉር እድገት የሚረዱ ንጥረ ነገሮች የበለጸገ ነው ማለት ነው። በስጋ ውስጥ ያለው ፕሮቲን እድገትን ይረዳል፣ እናም የፀጉር ሀረጎችን ለመጠገንና ለማጠንከር በከፍተኛ ሁኔታ ይረዳቸዋል ማለት ነው። ስለዚህ ክቡራትና ክቡራን ተመልካቾቼ እነዚህ አሁን የገለጽኩላችሁ 14 ምግቦች በተፈጥሮ የፀጉር እድገትን እንዲሁም ውፍረትን በተጨማሪም የፀጉር መነቃቀልን የሚያስወግዱ ተፈጥሯዊ በምግብ የምታገኟቸው ድንቅ ለፀጉር እድገት የሚጠቅሙ መፍትሄዎች ናቸው ማለት ነው። በርካታ እንግዲህ ኬሚካሎችን የያዙ ቅባቶችን ከመቀባት ተፈጥሯዊ በሆነ መልኩ ከነዚህ ምግቦች የምታገኟቸው ጠቀሜታ አንደኛ ለፀጉር እድገት፣ በተጨማሪም ለበርካታ በሽታዎች መከላከያ ይሆናቸዋል ማለት ነው። እንግዲህ ክቡራትና ክቡራን ተመልካቾች ተጨማሪ የጤና መረጃ ጥያቄ ካላችሁ ከታች በ comment ላይ መጠየቅ የምትችሉ ይሆናል ማለት ነው። በሌላ የጤና መረጃ እስከምንገናኝ ሁላችሁም ለዚህ ቻናል አዲስ ከሆናችሁ ይህ አስተማሪ የጤና መረጃ ቻናል ስለሆነ ሁላችሁም ይህን ቻናል subscribe ማድረጋችሁን እንዳትረሱ፣ እንዲሁም ደግሞ ይህን ቪዲዮ like ሳታደርጉ በፍጹም እንዳትወጡ፣ like እያደረጋችሁ ለሌሎችም አዳርሱ እላለሁ። በሌላ የጤና መረጃ እስከምንገናኝ እኔንም እናንተንም ቸር ያቆየ። መልካም ጊዜ፣ መልካም ቆይታ። ቻው ቻው።